እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዋ ነአን xillo Ayyaanan issi Xoossan ammanoos. Ay mala gidetti? Ay mala gidetti? Ay mala gidetti? ብፁዕ አባታችን አቡነ ይስሐቅ የቅዱስ ሲኖዶስ አባልና የዚህ ሀገረ ስብከት ሊቀ ጳጳስ፣ ክቡራን የዚሁ ሀገረ ስብከት የየመምሪያው ክፍል ኃላፊዎች፣ ክቡር አባታችን መላከ ፀሐይ መምህር አለማየሁ አማረ የዚሁ ቤተ ክርስቲያን አስተዳዳሪ፣ ክቡራን የአድባራት አስተዳዳሪዎች፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አደራችሁ? እንደምን አደራችሁ? Ay mala gidetti? በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ እኔን ካለሁበት አምጥቶ እናንተንም እዚህ አቆይቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኑር። በቅድሚያ አምላካችን እግዚአብሔር ሁላችንም በቸርነቱ ጠብቆ እንኳን እመቤታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ከአምላካችን ከእግዚአብሔር የምሕረትን ቃል ኪዳን ለተቀበለችበት ለዓመታዊው መታሰቢያ ክብረ በዓል በሰላም በጤና ጠብቆ አደረሰን አደረሳችሁ። እግዚአብሔር አምላካችን ምስጋናችንን ይቀበልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ኪዳነ ተካየድኩ ምስለ ኅሩያነ፣ ከመረጥኳቸው ጋራ ቃል ኪዳኔን አደረግኩ። የዳዊት መዝሙር፣ መዝሙር 88 ቁጥር 3። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ታሪክ መሰረት በየዓመቱ የካቲት 16 ቀን፣ የዛሬውን ቀን ማለት ነው፣ ከምናከብራቸው ዓመታዊ መታሰቢያ ክብረ በዓላት መካከል አንዱ የሆነውንና እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ከልጇ ከወዳጇ ከመድኃኔ ዓለም ከኢየሱስ ክርስቶስ የምሕረትን ቃል ኪዳን የተቀበለችበትን በዓል እያከበርን ነው። በድጋሚ እንኳን ለዚህ ታላቅ በዓል አደረሰን አደረሳችሁ። ኪዳነ ተካየድኩ ምስለ ኅሩያነ፣ ከመረጥኳቸው ጋራ ቃል ኪዳኔን አደረግኩ። የዳዊት መዝሙር፣ መዝሙር 88 ቁጥር 3 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። በመጀመሪያ በዚህ ርዕስ ውስጥ ኪዳን ማለት ምን ማለት እንደሆነ እናያለን። ተካየድኩ ማለትም ምን ማለት እንደሆነ እናያለን። እግዚአብሔር ከማን ጋራ ቃል ኪዳን እንዳደረገና እንደሚያደርግም እንመለከታለን። ዛሬ በየዓመቱ የካቲት 16 ቀን የምናከብረው የኪዳነ ምሕረት በዓል ምን እንደሆነ አንስተን እንጠቀልለዋለን። በጣም ብዙ የሚያናግር ርዕስ ነው። ነገር ግን ብዙ እንዳንተርክ ጊዜ አይበቃንም። ዋና ዋና ነገሮችን ብቻ አነሳለሁ። በድጋሚ አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ኪዳን ማለት ውል፣ ስምምነት፣ መሐላ ማለት ነው። ተካሄድኩ ማለት ተካሄደ ከሚለው የግዕዝ ግስ የመጣ ኃይለ ቃል ሲሆን ተስማማ፣ ተማማለ፣ ተዋዋለ ማለት ነው። አምላካችን እግዚአብሔር ከማን ጋራ ቃል ኪዳን ያደርጋል? አሁን የምናየው እግዚአብሔር ቃል ኪዳን ያደረገውን ቃል ኪዳን ነው የምናየው። እርግጥ ነው እግዚአብሔር ከሰዎች ጋራ ቃል ኪዳን ያደርጋል። ሰው ከሰው ጋራ የሚያደርገው ቃል ኪዳን አለ። እኛ ግን ዛሬ የምናየው እግዚአብሔር አምላካችን ከሰው ልጆች ጋር ያደረገውን የገባውን ቃል ኪዳን ነው የምናየው። ለዚህ ነው ከመረጥኳቸው ጋራ ቃል ኪዳኔን አደርኩ። በመጀመሪያ አምላካችን እግዚአብሔር ከማን ጋራ ነው ቃል ኪዳን የሚያደርገው ስንል እግዚአብሔር ከመረጣቸው ጋራ ነው ቃል ኪዳን የሚያደርገው። ከማን ጋራ? ከመረጣቸው ጋራ። የእግዚአብሔር ምርጦች፣ እግዚአብሔር የሚመርጣቸው ማን ናቸው ስንል በመጀመሪያ ሃይማኖታቸውን ያጸኑትን እግዚአብሔር ይመርጣል፣ ከእነርሱ ጋራም ቃል ኪዳን ያደርጋል። ይህ በቅዱሳት መጻሕፍት ውስጥ በብዙ ስፍራ ተመዝግቦ እናገኘዋለን። አምላካችን እግዚአብሔር እንደዚህ ብሎ አስቀድሞ ተናግሯል። በመጽሐፈ ነገሥት ቀዳማዊ ምዕራፍ 8 ቁጥር 23 ላይ የተመዘገበውን ኃይለ ቃል መመልከት ይቻላል። እንዲህ ያለ አምላካችን እግዚአብሔር በፍጹም ልባቸው፣ በምናቸው? በፍጹም ልባቸው በፊትህ ለሚሄዱ ባሪያዎች ቃል ኪዳንንና ምሕረትን የምትጠብቅ ይላል። በፍጹም ልባቸው፣ በፍጹም ነፍሳቸው፣ በፍጹም ኃይላቸው፣ በፍጹም ሐሳባቸው ለሚወዱት፣ በፊቱ ለአምልኮቱ ለሚንበረከኩት፣ ለክብሩ ለሚዘምሩት፣ ሃይማኖታቸውን ላጸኑት፣ ከእግዚአብሔር ጋር በሃይማኖት ለተጣበቁት ሁሉ እግዚአብሔር ቃል ኪዳኑንና ምሕረቱን ያደርጋል። የመጀመሪያው ይሄ ነው። እግዚአብሔር ሃይማኖታቸውን ካጸኑት ጋራና እሱን ከሚወዱት ከሚያመልኩት ጋራ ቃል ኪዳን ያደርጋል። ከመረጥኳቸው ጋራ ቃል ኪዳኔን አደረግኩ። የመረጣቸው ማን ናቸው? የሚወዱት። የመረጣቸው ማን ናቸው? ሃይማኖታቸውን ያጸኑት፣ እግዚአብሔርን ብቻ እያመለኩ የሚኖሩ፣ በእግዚአብሔር ላይ ደባል ነገር ያልያዙ የማይይዙ ማለት ነው። በፍጹም ልባቸው እግዚአብሔርን የሚያመልኩ የመጀመሪያው ነው ባጭሩ። ሁለተኛው እግዚአብሔር ከማን ጋር ቃል ኪዳን ያደርጋል ብንል ትእዛዙን ከሚጠብቁት ጋራ፣ እንደ ሕጉ ከሚኖሩት፣ ጽድቅን ከሚያፈሩት ጋራ እግዚአብሔር ቃል ኪዳኑን ያደርጋል። እንደዚህ ተብሎ ተጽፏል። መጽሐፈ ነህምያ ምዕራፍ 1 ቁጥር 5 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። ለሚወዱህና ትእዛዝህን ለሚያደርጉ፣ ለሚወዱህና ምን ለሚያደርጉ? ትእዛዝህን ለሚያደርጉ ቃል ኪዳንንና ምሕረትን የምትጠብቅ ይላል። ሁለተኛው ደግሞ በጎ ምግባር ለሚሰሩ ነው። ጽድቅን ለሚያፈሩ ነው። በብርሃን ሥራ ለሚመላለሱ፣ እንደ እግዚአብሔር ቃል ለሚኖሩት እግዚአብሔር ቃል ኪዳኑንና ምሕረቱን ይጠብቃል። እግዚአብሔር ማንን ይመርጣል ስንል ሃይማኖታቸውን ያጸኑትን ይመርጣል። ምግባራቸውን ያቀኑትን ይመርጣል። እግዚአብሔርን የሚወዱትን፣ እግዚአብሔርን የሚያመልኩትን፣ ለእግዚአብሔር የሚታዘዙትን እግዚአብሔር ይመርጣል። ከእነሱ ጋር ቃል ኪዳን ያደርጋል። ከብዙዎች ጋር በቅዱሳት መጻሕፍት ውስጥ እግዚአብሔር ቃል ኪዳን አድርጓል።
ከነማን ጋራ አደረገ? ቃል ኪዳኑስ ምንድን ነበረ? እንዴት ተፈጸመ? በጣም ሰፊ ነው። እኔ ግን በአጭሩ እየጠቆምኩ አልፍና በተለይ አንድ ታሪክ ብቻ አነሳና እሱን በስፋት እዘረዝረዋለሁ። ሌሎቹን ግን ጠቁሜያችሁ አልፋለሁ፣ እንዲሁ በንባብ ማለት ነው። መጀመሪያ አምላካችን እግዚአብሔር ቃል ኪዳን ከማን ጋር አደረገ ስንል ከአዳም ከአባታችን ጋር ነው። ኪዳነ አዳም ይባላል የመጀመሪያው ኪዳን። ከአባታችን ከአዳም ጋር ያደረገው ቃል ኪዳን ደግሞ ምንድን ነው ብንል እንዲህ ያለው አባታችን አዳምን አምላካችን እግዚአብሔር ከልጅ ልጅ ተወልጄ አድንሃለሁ አለው። ይህንንም ደግሞ አምላካችን እግዚአብሔር በጊዜው ፈጽሞታል። ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት ወርዶ ከእናታችን ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከእሷ ተወልዶ ለድኅነት ዓለም ለቤዛ ዓለም በዕለተ ዓርብ በቀራንዮ መስቀል ላይ ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ለባህሪው ሞት የማይስማማው አምላክ በሥጋ ሞቶ የእኛን ሞት ወስዶ የእሱን ሕይወት ለእኛ ሰጥቶናል። ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት አሻግሮናል፣ አድኖናል። ክብር ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ከልጅ ልጅ ተወልጄ አድንሃለሁ ያለው ቃል ፍጻሜ ያገኘው በቅድስተ ቅዱሳን በድንግል ማርያም በኩል ነው። ከሷ ተወልዶ ነው ዓለምን ያዳነው። የመጀመሪያው ኪዳን ይሄ ነው። ሁለተኛው ኪዳን ኪዳነ ኖህ ይባላል። ኪዳነ ኖህን እንተነትነዋለን፣ በስፋት እናየዋለን። ሌሎቹን በኋላ ጠቁማችኋለሁ፣ ቅደም ተከተሉን ለመጠበቅ። ኪዳን የነበሩ ሰዎች ሁሉ በደሉ፣ ኃጢአታቸው በዛ፣ እግዚአብሔርን እጅግ አድርገው አሳዘኑ፣ ምድር ሁሉ ተበላሸች ይላል። በዚያ ዘመን ኖህ ግን በእግዚአብሔር ፊት ሞገስ አገኘ ይላል። ኦሪት ዘፍጥረት ምዕራፍ 6 ቁጥር 8 ጀምሮ የተመዘገበውን ኃይለ ቃል መመልከት ትችላላችሁ። እስቲ ከኔ ጋር በሉ፣ ኖህ ግን በሉ በእግዚአብሔር ፊት ሞገስን አገኘ። ኖህ በእግዚአብሔር ፊት ምን አገኘ? ሞገስ አገኘ። በፍጹም ልቡ በእግዚአብሔር ታመነ። በሕገ ልቡና እኮ ነው፣ ያኔ የተጻፈ ሕግ የለም። በሕገ ልቡና ለእግዚአብሔር ታዘዘ። ወገኖቼ፣ ሰው በጠፋበት ዘመን ሰው ሆኖ የተገኘ ሰው ነው አባታችን ጻድቁ ኖህ። እውነት ነው። በዚያ ዘመን ሰው ሆኖ የተፈጠሩ ብዙ ሰዎች ነበሩ። ሰው ሆኖ የሚኖር ሰው ግን ጠፋ። ሰው ሆኖ መፈጠርና ሰው ሆኖ መኖር በጣም ይለያያል። ዛሬም በዓለማችን ውስጥ በጣም ብዙ ሰዎች ሰው ሆነው ተፈጥረዋል። እንደሚታወቀው ከ7.5 ቢሊዮን በላይ ሕዝብ አለ በዓለማችን ውስጥ። ግን ስንት ሰዎች ሰው ሆነው ይኖራሉ ነው? አንዳንዶቹ አውሬ ሆነው ይኖራሉ። ጨካኞች፣ ነፍሰ ገዳዮች፣ አረመኔዎች፣ በንጹሐን ደም የሚታጠቡ ሆነው ይኖራሉ። አንዳንዶች እንስሳት ሆነው ይኖራሉ። እንብላ፣ እንጠጣ፣ ነገ እንሞታለን እያሉ ሆዳቸውን እያመለኩ፣ ማን ነው ሞቶ የተነሳ፣ ማን ነው ሄዶ የመጣ፣ የማያውቁት ሀገር አይናፍቅም እያሉ እንደዚህ የሚኖሩ ሰዎች አሉ። እነዚህ ሰው ሆነው ተፈጥረዋል። አኗኗራቸው እንደ እንስሳት ነው። ሰው ሆኖ የሚኖር ሰው ማለት ወገኖቼ ሃይማኖቱን ያጸና ሰው ሰው ነው። ምግባሩን ያቀና ሰው ሰው ነው። ሰው የሚባለው እግዚአብሔርን የሚፈራ ሰው ነው። ሰው የሚባለው ሰውን የሚያፍር ሰው ነው። ሰው የሚባለው እንዲህ በሁለት እግሩ ቆሞ የሚሄድ ብቻ አይደለም።
እግዚአብሔር አምላካችን ሁላችንንም ሰው ያድርገን። አባታችን ኖህ ሰው በጠፋበት ዘመን ሰው ሆኖ የተገኘ ሰው ነው። አባታችን ክቡር ዳዊት ልጁ ሶሎሞንን እንዲህ እያለ ይመክረው ነበረ። እስቲ ከኔ ጋር በሉ፣ ልጄ ሆይ በሉ፣ ሰው ሁን። ልጄ ሆይ ምን ሁን? ሰው ሁን። አንደኛ ነገሥት ምዕራፍ 2 ቁጥር 3 ላይ የተመዘገበ ኃይለ ቃል ነው። ልጄ ሆይ ሰው ሁን። ሶሎሞን ሰው አይደለም? ሰው እኮ ነው። ግን ሰው ሁን ሲለው ምን ማለቱ ነው? ሃይማኖትን የምታጸና ሰው ሁን፣ ምግባርን የምታቀና ሰው ሁን፣ እግዚአብሔርን የምትፈራ ሰው ሁን፣ ሰውን የምታፍር ሰው ሁን፣ የእግዚአብሔርን ፈቃድ የምትፈጽም ሰው ሁን ነው። ኖህ ሰው ሆኖ ተገኘ። ስለዚህ አምላካችን እግዚአብሔር ዓለምን በንፍር ውሃ ቀቅሎ ባጠፋበት ጊዜ ኖህንና ሰባቱን ቤተሰቦቹን ብቻ ማረ። ኖህና ባለቤቱ፣ የኖህ ሶስቱ ልጆች ሴም፣ ካም፣ ያፌትና የእነሱ ደግሞ ባለቤቶች ማለት ነው። ስምንት ቤተሰብ ብቻ ነው የተወው ከሰው መካከል። ሌላውን በሙሉ በንፍር ውሃ ቀቅሎ አጥፍቷል። ከዚያ በኋላ እግዚአብሔር ዳግም ዓለምን በንፍር ውሃ ቀቅሎ ላለማጥፋት ቃል ኪዳን አደረገ። ቃል ኪዳኑን ከማን አደረገ? ከኖህና ከልጆቹ ጋር። የቃል ኪዳኑ ነገር ደግሞ ምንድን ነበረ? ዳግም ዓለምን በንፍር ውሃ ላለማጥፋት፣ ሥጋ ለባሹን ላለማጥፋት፣ ፍጥረትን ሁሉ ላለማጥፋት። ይኸውም ቃል ኪዳኑ ከምልክት ጋር ተሰጠ። ይህንን ነው የምናነሳው። ኦሪት ዘፍጥረት ምዕራፍ 9 ላይ ሙሉ ታሪኩ ተመዝግቧል። ተመልከቱት። እኔ ወረድ ብዬ አነሳዋለሁ። ቁጥር 11 ጀምሮ እመለከተዋለሁ። ቃል ኪዳኔም አለ ላንተ አቆማለሁ፣ ሥጋ የለበሰ ሁሉ አለ፣ ሥጋ የለበሰ ሁሉ ዳግመኛ በጥፋት አይጠፋም አለ። በጥፋት ውሃ አይጠፋም አለ። ምድርንም ለማጥፋት ዳግመኛ የጥፋት ውሃ አይሆንም አለ። እግዚአብሔር በእኔና አለው በአንተ መካከል እንዲሁ በእናንተ መካከል በሰው ልጆች መካከል የማቆመው ቃል ኪዳን ይህ ነው አለ። በሕያው ነፍስ ባለው ሁሉ የማቆመው የቃል ኪዳን ምልክት ይሄ ነው አለ። እስቲ በሉ ከኔ ጋራ፣ ቀስቴን በሉ በደመና አደርጋለሁ። ቀስቴን በምን አደርጋለሁ? በደመና አደርጋለሁ። ይሄ ነው እንግዲህ የቃል ኪዳኑም ምልክት በእኔና በምድር መካከል ይሆናል። በሰማይ ላይ በደመና ላይ የምናያት ቀስት፣ ቀስተ ደመና የምንላት ማለት ነው። ብዙ ህብረ ቀለማት ያላት ማለት ነው። ያቺ የምህረት ምልክት ናት። የድህነት ምልክት ናት። እግዚአብሔር ዳግም ዓለምን በንፍር ውሃ ላለማጥፋት የገባው የቃል ኪዳን ምልክት ነው። እነሆ አለ ቀስቲቱን በደመና ላይ አያታለሁ አለ። ዓለምንም ደግሜ አላጠፋም አለ እግዚአብሔር። ክብር ምስጋና ይግባው። የምህረት የቃል ኪዳን ምልክት። እንግዲህ ይህ በጊዜው ፍጻሜ አግኝቷል። አሁን ሁል ጊዜ ከኖህ ጋራ የገባውን የቃል ኪዳን ምልክት በሰማይ ላይ ቀስተ ደመናውን እናያለን። የሚገርመው ነገር አባቶቻችን ኢትዮጵያ ስለሆኑ በብሉይ ኪዳን በሕገ ልቡና እግዚአብሔርን ያመልኩ ነበር። ኋላም በሕገ ኦሪት እግዚአብሔርን ያመልኩ ነበር። በአዲስ ኪዳን በሕገ ወንጌልም እግዚአብሔርን ያመልካሉ፣ እግዚአብሔርን እናመልካለን። ከዚህ የተነሳ እግዚአብሔር ለኖህና ለዘሩ ሕያው ነፍስ ላለው ሁሉ የሰጠውን የምህረት የቃል ኪዳን ምልክት ወስደው ከቀስተ ደመናው ሦስቱን ደማቅ ቀለሞች ወሰዱ። አረንጓዴውን፣ ቢጫውንና ቀዩን ለይተው አወጡና የኢትዮጵያ ልዩ ምልክት፣ ባንዲራ፣ ሰንደቅ ዓላማ አደረጉት። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በዚህ አትፈሩ ወገኖቼ። ይሄ የምሕረት የቃል ኪዳን ምልክት ነው። ይሄንን ምልክት የሰጠ ደግሞ ማን ነው? እግዚአብሔር ነው። ምን ብሎ? ዳግም ዓለምን በንፍር ውሃ አላጠፋም፣ አላጠፋም። ይኸው የምሕረቴ ምልክት፣ የቃል ኪዳን ምልክት፣ እኔ ከእናንተ ጋር የመሆኔ ምልክት ብሎ ሰጠ። ምን አጠፉ አባቶቻችን? ምንም እኮ አላጠፉ። አንዳንዶች ዛሬ ስላልገባቸው ነው ይሄንን የሚቃወሙት። እግዚአብሔር ልብ ይስጣቸው። ስላልገባቸው ስለማያውቁት ነው። ይሄ የፖለቲካ ድርጅቶች መለያ አይደለም። እነሱ ምናልባት ዛሬ ተነስተው ነው ይህንን የያዙት። አንዳንዶቹ የፖለቲካ ድርጅቱ ሳይኖር አይደለም። የፖለቲካ ድርጅቱ የፖለቲካውን ድርጅት ያቋቋሙ ሰዎች ሳይኖሩ ገና እግዚአብሔር ለደጉ፣ ለየዋሁ፣ ለጻድቁ፣ ለኖህ ለአባታችን ይህን የቃል ኪዳን ምልክት ሰጠው። ክብር ምስጋና ለአምላካችን እግዚአብሔር። አባቶቻችንም ከዛ ወሰዱና የደመቀውን ለይተው መለያ ያደረጉ። ኢትዮጵያ ሀገሪቱ ሀገረ እግዚአብሔር ናታ። ሕዝቧ ሕዝበ እግዚአብሔር ነዋ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ ሲል ኢትዮጵያውያን ማለቱ ነው። ለመጽሐፍ ቅዱስ በማደሪያው አዳሪዎቹን በመኖሪያው ነዋሪዎቹን መናገር ልማድ ስለሆነ አባታችን ክቡር ዳዊት ሲዘምር ይህንን እንደዚህ አድርጎ አምጥቶታል። የዳዊት መዝሙር፣ መዝሙር 67 ቁጥር 31 ጀምሮ መመልከት ይቻላል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እጅ መዘርጋት በመጀመሪያ የመማረክ ነው፣ የመገዛት ምልክት ነው። ኢትዮጵያውያን እጃችንን ለእግዚአብሔር ሰጥተን፣ ለእግዚአብሔር በፍቅር ተማርከን፣ ለእግዚአብሔር እንገዛለን፣ ለእግዚአብሔር እንሰግዳለን፣ እግዚአብሔርን እያመለክን እንኖራለን። የመጀመሪያው እጅ መዘርጋት እንዲህ ነው። ሌላው እጅ መዘርጋት ለጸሎት ነው፣ ለምስጋና ነው። ስላደረገልን ነገር እናመሰግነዋለን። ከቅዱስ ዳዊት ጋር እንዲህ እንላለን፣ አድርገህልኛልና ለዘላለም አመሰግናለሁ። በመዝሙር 51 ቁጥር 9 ላይ ተመዝግቧል። ከቅዱስ ጳውሎስ ጋር እንደዚህ እንላለን፣ ስለማይነገረው ስጦታው እግዚአብሔር ይመስገን እንላለን። ሌላው ደግሞ ሊያደርግልን ስለምንፈልገው ነገር እንጸልያለን፣ እንለምናለን፣ ደጅ እንጠናለን። ሁለተኛው ደግሞ ይሄ ነው። እጅ መዘርጋት ለልመና ነው። ወደ እግዚአብሔር የተዘረጉ እጆች ደግሞ ሳይቀበሉ አይታጠፉም። መሸከም እስኪያቅተን ድረስ እግዚአብሔር ይሰጠናል። የምንለምነውን ብቻ አይደለም፣ ከምንለምነው በላይ ይሰጠናል። የምናስበውን ብቻ አይደለም፣ ከምናስበው ሁሉ እጅግ አብልጦ ያደርግልናል። አምላካችን እግዚአብሔር ቢሰጥ የማያልቅበት አምላክ ነው። ሰጥቶ የማይጸጸት አምላክ ነው። ሲሰጥ ለፍጥረቱ መልካም ስጦታ የሚሰጥ አምላክ ነው። ክብር ምስጋና ይግባው። ይሰጠናል። ወደ እግዚአብሔር ልመና አቅርበን እግዚአብሔር የሚከለክለን ነገር የለም። የሚበጀን ይሁን እንጂ፣ የሚጠቅመን ነገር ይሁን እንጂ እግዚአብሔር ይሰጠናል። ስለዚህ እጆቻችን ዘረጋለን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ለዚህ ነው ያ ምልክት ተሰጠ። ይሄ ምሳሌነት ነበረው። ፍጻሜውን እናያለን። ፍጻሜው ስለምን እንደሆነ ማለት ነው። በተለይም ቀስተ ደመና፣ የኖህ ቀስተ ደመና የምትባል ቅድስተ ቅዱሳን ድንግል ማርያም እንደሆነች እንመለከታለን። ሊቃውንቱ እንደዚህ ብለው እንዳነሱ ማለት ነው። አምላካችን እግዚአብሔር ለእኛ ለአዳም ልጆች የሰጠን ምልክታችን ቅድስተ ቅዱሳን ድንግል ማርያም ናት። ቀስተ ደመና ማርያም፣ ትእምርተ ኪዳኑ ለኖህ ዘእግዚአብሔር ሴመኪ ለተዝካረ ምሕረት ወፍትሕ ይላል። በዚህ በማኅሌተ ጽጌው ላይ የተቀመጠ ነው። ማርያም የኖህ ቀስተ ደመና ነሽ ይላታል።
ነው የኖህ የኪዳኑ ምልክት ለፍርድና ለምሕረት የተሾምሽ ከእግዚአብሔር ዘንድ የተሾምሽ ነሽ ብሎ ያነሳታል። ክብር ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ። አምላካችን እግዚአብሔር እንዲህ ብሎ አስቀድሞ ተናገረ። እስቲ ከኔ ጋር በሉ፣ ጌታ ራሱ በሉ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ተመዝግቧል። ያለ ጌታ ራሱ ምልክት ይሰጣችኋል። ማ ምልክት ይሰጣችኋል? ጌታ እግዚአብሔር ምልክት ይሰጣችኋል። አስቀድመን ቀስተ ደመናውን ለኖህና ሕያው ነፍስ ላለው ፍጥረት ሁሉ ምልክት አድርጎ የሰጠው ማን ነው? እግዚአብሔር። አሁንም ቅድስተ ቅዱሳን ድንግል ማርያምን ምልክት አድርጎ የሰጠን ማን ነው? እግዚአብሔር። ጌታ ራሱ ምልክት ይሰጣችኋል። ምልክቱ ደግሞ ምንድን ነው አለ? ድንግል ትጸንሳለች አለ። ማን ትጸንሳለች? ድንግል። ምልክት ያሰኛት ይሄ ነው። ከዚህ በፊት ሆኖ አያውቅም። ከዚህ በኋላም አይሆንም። ድንግል በድንግልና ትጸንሳለች፣ ድንግል በድንግልና ትወልዳለች፣ ስሙንም ደግሞ አማኑኤል ብላ ትጠራዋለች። ይህ ነው ምልክቱ። ይህንን እናንሳ። ከእግዚአብሔር የተሰጠች ምልክት ናት ቅድስተ ቅዱሳን ድንግል ማርያም። ሊቀ መላእክት መጋቤ ሐዲስ አብሳሬ ትስብእት ፍሡሐ ገጽ መልአከ ብርሃን ቅዱስ ገብርኤል ከእግዚአብሔር ተልኮ እየበረረ ወደ ቅድስተ ቅዱሳን ወደ ድንግል ማርያም ቀረበ። እንዲህም አላት፣ ብዙ ነገር ትቼ ነው። እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አለ። በሉቃስ ወንጌል ምዕራፍ 1 ቁጥር 31 ጀምሮ ተመዝግቧል። ቅድስተ ቅዱሳን ድንግል ማርያም እንዲህ አለች፣ ወንድ ስለማላቅ እንዴት ይሆንልኛል አለች። መሬት ዘር ሳይዘራባት እንዴት ፍሬ ልታፈራ ትችላለች? እንደኔስ ያለች ንጽሕት ድንግል ወንድ የማታውቅ ያለ ዘር ያለ ሩካቤ እንዴት ጸንሳ ልትወልድ ትችላለች አለች። አሁንም ብዙ ነገር ትቼ ነው። ምን አለ ቅዱስ ገብርኤል? እስመ አልቦ ነገር ዘይሳኖ ለእግዚአብሔር አለ። ለእግዚአብሔር የሚሳነው ነገር የለም። ያን ጊዜ ቅድስተ ቅዱሳን ድንግል ማርያም እንደዚህ አለች፣ ይኩነኒ ከመ ትቤለኒ አለች። እንደ ቃልህ ይሁንልኝ፣ እንደ ቃልህ ይደረግልኝ፣ እንዳልከኝ ይሁንልኝ አለች። ያን ጊዜ አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወረደ። ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሕዶ ከበረ፣ በማኅፀኗ አደረ። በድንግልና ጸነሰችው፣ በድንግልናም ወለደችው። ክብር ውዳሴ ለቅድስተ ቅዱሳን። አረጋዊው ቅዱስ ዮሴፍ እንዲጠብቃት እንዲያገለግላት ታዟል። በአንድ በኩልም ዘመዷ ነው። ድንግል ማርያም መጽነሷን ያውቃል። ከማን እንደጸነሰች አያውቅም። ማንን እንደጸነሰች አያውቅም። እንዴት እንደጸነሰች አያውቅም። ወደ ቆጠራው ስፍራ ይዟት ለመሄድ በጣም ፈራ። የእግዚአብሔር መልአክ ቅዱስ ገብርኤል በሕልም ተገለጠና እንዲህ አለው፣ ዮሴፍ ሆይ ከእሷ የተጸነሰው በረቀቀ በመንፈስ ቅዱስ ጥበብ ነው። ከሰው አእምሮ በላይ ነው። ሰው ተመራምሮ አይደርስበትምና አትፍራ። ቅድስተ ቅዱሳን ድንግል ማርያምን ይዘህ ወደ ቆጠራው ስፍራ ውጣ ሂድ አለው። በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ጀምሮ ይህንን ማየት ትችላላችሁ። የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበረ ይላል። እንዲህ ነበረ። እንዴት ነበረ? እናቱ ማርያም ድንግል ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። ያለ ዘር ነው፣ ያለ ሩካቤ ነው። ለዚህ ነው የከበደው። ሆኖ ማያውቅ ነገር ነዋ። ጠብቅ ነው የተባለው፣ አገልግል ነው የተባለው፣ ታዘዝ ነው የተባለው። እንዴት ጸነሰች? ማን ጸነሰች? ከማን ጸነሰች? ግራ ገባው፣ ሲጨነቅ አደረ። ቅዱስ ገብርኤል በሕልም ተገለጠና እንዲህ ብሎ ነገረው። ወረድ እንበል እዚያው ማቴዎስ 1 ቁጥር 21 ላይ ልጅም ትወልዳለች አለ። ቅድስተ ቅዱሳን ድንግል ማርያምን ነው።
እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ አለው። ስሙን ማን ትለዋለህ? ኢየሱስ ትለዋለህ። ኢየሱስ ብሎ ንባቡን አመጣ። ሕዝቡን ከኃጢአታቸው ያድናቸዋል ብሎ ትርጉሙን አመጣ። ኢየሱስ ማለት መድኃኒት፣ አዳኝ፣ መቤዙ ማለት ስለሆነ ከዚያም እንዲህ አለው፣ በነቢይ ከጌታ ዘንድ ብሎ ያንን ስቦ አመጣ። ከዚያ ከትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስቦ አመጣና በነቢይ ከጌታ ዘንድ፣ በነቢዩ በኢሳይያስ ማለት ነው። እነሆ ድንግል ትጸንሳለች፣ አስቀድመን ያነሳ ነው፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ነው። ትርጓሜውም እግዚአብሔር ከእኛ ጋር ሆነ ማለት ነው። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ከእኛ ጋር ሆነ ማለት ነው። ከአባቶቻችን ጋር በቃል ወይም በረድኤት ብቻ እንደነበረ ማለት አይደለም። እግዚአብሔር ከእኛ ጋር ሆነ ስንል ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ቃል ሥጋ ሆነ፣ አምላክ ሰው ሆነ። ከኃጢአት በስተቀር በነገር ሁሉ አምላክ ሰው ሆነልን። ሰው ሊያደርገን የሚያድነን፣ የሚረዳን፣ የሚታደገን፣ ነፃ የሚያወጣን ሰው በጠፋ ጊዜ ሰው ሆኖ ሰው አደረገን። ሰው ሆኖ ሰው ያደረገን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። እግዚአብሔር ከኛ ጋር ሆነ፣ ከኛ ጋር ሆነ። በቅድስተ ቅዱሳን በድንግል ማርያም በኩል ተዛመድን፣ ዘመድ ሆነን ማለት ነው ወገኖች። ስለዚህ ጌታ ራሱ ምልክት ይሰጣችኋል የተባለው ይሄ ነው። ለኖህ የምሕረት የቃል ኪዳን ምልክት ቀስተ ደመና ተሰጠችው። አማናዊቷ ቀስተ ደመና የምሕረት ምልክታችን፣ የድህነት ምልክታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት። ክብር ይግባት ድንግል ማርያም ወላዲተ አምላክ። በአምላክ ልቡና ታስባ ትኖር የነበረች፣ ሁለተኛ ሰማይ የተባለች፣ በነቢያት አንደበት በብዙ ምሳሌ የተመሰለች፣ ትንቢት የተነገረላት፣ ሱባኤ የተቆጠረላት፣ ጸጋን ሁሉ የተሞላች አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳ የሰጠች፣ አዝላ የተሰደደች፣ በማስተማር ወራት ያልተለየች፣ በመስቀሉ ስር በሐዋርያውና በወንጌላዊው በቅዱስ ዮሐንስ ወልደ ነጎድጓድ በኩል ከአምላካችን የተሰጠችን የጸጋ ስጦታችን፣ ሽልማታችን፣ አክሊላችን፣ ክብራችን፣ ሞገሳችን ናት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። አቁራሪተ መዓት፣ መዓትን የምታርቅ፣ ምራገ ጸሎት፣ ጸሎትን የምታሳርግ፣ ሰዓሊተ ምሕረት፣ ምሕረትን ይቅርታን ከልጇ ከወዳጇ ከመድኃኔዓለም ከኢየሱስ ክርስቶስ የምታሰጠን መዝገበ በረከት፣ የበረከት መዝገብ ናት ቅድስተ ቅዱሳን ድንግል ማርያም እመ አምላክ፣ እመ ብርሃን፣ እመ አዶናይ፣ የፍቅር እናት፣ የሰላም እናት፣ የሕይወት እናት፣ የትንሣኤ እናት ናት። የእናት ልመና ፊት አያስመልስም፣ አንገት አያስቀልስም። ሲሆን በውድ ነው፣ ሳይሆን በግድ ነው። ቅድስተ ቅዱሳን ድንግል ማርያምን ይዘን የምናጣው ነገር የለም። አምላካችን የሰጠን ምልክታችን ነው። ጌታ ራሱ ምልክት፣ ጌታ ራሱ ምልክት ይሰጣችኋል። ዳግም ዓለምን በመርገመ ሥጋ በመርገመ ነፍስ፣ በሞተ ሥጋ በሞተ ነፍስ፣ በርደተ መቃብር በርደተ ሲኦል ላለማጥፋት እግዚአብሔር ለእኛ ለሰው ልጆች የሰጠን የቃል ኪዳን ምልክት፣ የምሕረት ምልክታችን፣ የድኅነታችን ምክንያት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ እኮ ናት። እሷ ናት አማናዊት ቀስተ ደመና። እባካችሁ እናወድሳት፣ እናመስግናት። እግዚአብሔር ይህንን አደለን። እንግዲህ ለጊዜው ከኖህ ጋራ የገባው ቃል ኪዳን ዳግም ሕያው ነፍስ ያለውን ሥጋ ለባሽ ሁሉ እንዳላጠፋ ቀስቴን በደመና ላይ አደርጋለሁ፣ እሷን እመለከታለሁ ነው ያለው። ዳግም አዳምና እኛ ልጆቹ በመርገም በፍዳ በኩነኔ እንዳንጠፋ እንዳንሞት እግዚአብሔር የሰጠን ምልክት ቅድስተ ቅዱሳን ድንግል ማርያም ናት። እስቲ ከኔ ጋር በሉ፣ እግዚአብሔር በሉ፣ ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ነበረ። እንዲህ ተብሎ ተጽፏል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እግዚአብሔር አለ ጌታ ጸባዖት እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ነበር አለ። ለጊዜው ለሕዝበ እግዚአብሔር ለእስራኤል ዘሥጋ ተነግሯል። ይሄ ቃል እስራኤላውያን በደላቸው ኃጢአታቸው በዛ። ብዙዎቹ በከለዳውያን በባቢሎናውያን ሰይፍ አለቁ። ከሰይፍ የተረፉት በረሃብ አለቁ። ከረሃብ የተረፉት በበሽታ እንደ ቅጠል ረገፉ። ዘር ፈጽሞ እንዳይጠፋ እግዚአብሔር ስለ ቅዱሱ ስሙ ብሎ እግዚአብሔር ከወዳጆቹ ከባለሟሎቹ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ጋር ስለገባው ቃል ኪዳን ብሎ ጥቂቶች ተማርከው ባቢሎን እንዲወርዱ አደረገ። ፈጽሞ አላጠፋቸው። ስለዚህ ምን አለ ነቢዩ ኢሳይያስ? እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራን በመሰል ነበር አለ። ጠፍተን በቀረን ነበረ። ፍጻሜው ግን ስለ አዳምና ስለኛ ስለ ልጆቹ የተነገረ ቃል ነው። እግዚአብሔር ዘር ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክን ባያስቀርልን ኖሮ ባያዘጋጅልን ኖሮ እኛም ጠፍተን በቀረን ነበረ። እግዚአብሔር ግን ከፍጥረታት መካከል ለይቶ መርጦ አክብሮ ቅድስተ ቅዱሳን ድንግል ማርያምን ሰጠን። ስለዚህ በእሷ ምክንያት ዓለም ዳነ፣ ዓለም ዳነ። እግዚአብሔር መረጣት። ጥቂት ነገር ላንሳ። ለያት፣ አከበራት፣ ወደዳት፣ ከፍ ከፍ አደረጋት። እንዲህ እያለ ቅዱስ ዳዊት አባታችን እንደዘመረ የዳዊት መዝሙር መዝሙር 131 ቁጥር 13 ጀምሮ እግዚአብሔር ጽዮንን መርጧታልና አለ። እግዚአብሔር ማንን መርጧል? ይህ ቃል ስለ ብዙ ተነግሯል። ጽዮን የሚለው ቃል ጽዮን የሚለው ባጭሩ የዳዊትን ከተማ ተራራውን ያመለክታል። ጽዮን የሚለው የእግዚአብሔርን ቤተ መቅደስ ያመለክታል። ጽዮን የሚለው እነሆ የቃል ኪዳኑን ታቦት ያመለክታል። ጽዮን የሚለው የእስራኤልን ወገን ያመለክታል። ሌላው ጽዮን ሲል አማናዊቷ ጽዮን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን ያመለክታል። አሁን እዚህ ላይ የምንመለከተው ይህንን ነው። ጽዮን ኋላም መንግሥተ ሰማያትን የሚመለከት ነው። እግዚአብሔር በቸርነቱ ሁላችንን ለመንግሥተ ሰማያት ክብር ያብቃል። እግዚአብሔር ጽዮንን መርጧታልና ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን መርጦታልና ማደሪያውም ትሆነው ዘንድ ወዷታልና። ምኑ ትሆነው ዘንድ ወዷታል? ማደሪያው ትሆነው ዘንድ ወዷታል። ማኅደረ መለኮት ናትና እንዲህ ብሎ ይቺ ለዘላለም ማረፊያዬ ናት መርጫታለሁና በዚች አድራለሁ አለ። በዚች አድራለሁ ወገኖቼ፣ መርጫታለሁ። ምንድን ነው ያልነው ስንነሳ? ከመረጥኳቸው ጋራ ቃል ኪዳኔ አደረግኩ፣ መርጫታለሁና በዚች አድራለሁ፣ በዚች አድራለሁ። ቅድስተ ቅዱሳን ድንግል ማርያምን ለእናትነት መርጫታለሁና በሷ አድሬ ከሷ ተወልጄ ዓለምን አድናለሁ ብሎ ቃል ኪዳን ገባ። ስለመረጣት አደረባት፣ ከሷም ተወለደ፣ ዓለሙን አዳነ። ለዘላለም ማረፊያዬ ናት አለ። ለዘላለም ወላዲተ አምላክ ስትባል ትኖራለችና ክብር ምስጋና ይግባት ድንግል ማርያም። ለዘላለም ማረፊያዬ ናት። ከስጋዋ ስጋ ከነፍሷ ነፍስ ነስቷል። በተዋሕዶ ከብሯል። ከሷ የነሳውን ስጋ በመቃብር ትቶት አልተነሳም። እንደ ልብስ አላወለቀውም። ስጋው አልፈረሰም፣ አልበሰበሰም።
ሞትን ድል አድርጎ የተነሳው ከነስጋው ነው። በክብር ያረገው ከነስጋው ነው። ዳግም ለፍርድ የሚመጣው በክበበ ትስብእት በሰውነት በስጋ ማርያም በግርማ መለኮት ከእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ጋራ ነውና ለዘላለም ማረፊያዬ ናት ያለው ይህንን ማለት ነው። እንግዲህ ቅድስተ ቅዱሳን ድንግል ማርያም ከእግዚአብሔር የተሰጠችን የምሕረት የቃል ኪዳን ምልክታችን ናት። ይህንን ማለት ነው። ሌሎቹን ኪዳናት በአጭሩ ልጠቁምና ከዚያ በኋላ ዛሬ እኛ ይህን በዓል ስናከብር ምን ልናደርግ እንደሚገባው አንስተን እንጠቀልለዋለን። ሶስተኛው ኪዳን ኪዳነ መልከ ጼዴቅ ይባላል። ከመልከ ጼዴቅ ጋር የገባው ቃል ኪዳን ነው። መልከ ጼዴቅ ማለት የጽድቅ አለቃ ማለት ነው። የሳሌም ንጉሥ ይለዋል። የሰላም ንጉሥ ማለት ነው። መልከ ጼዴቅ ለአብርሃም ህብስተ በረከትና ጽዋ አኮቴት ይዞ ተቀብሎት ነበረ። መልከ ጼዴቅ የሳሌም ንጉሥ የተባለ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ አምላካችን ኢየሱስ ክርስቶስ ስለሆነ ማለት ነው። ህብስተ በረከቱ የቅዱስ ሥጋው ምሳሌ፣ ጽዋ አኮቴቱ የክቡር ደሙ ምሳሌ ነው። አብርሃም የኛ ሰው ልጆች ምሳሌ ነው። መልከ ጼዴቅ ለአብርሃም ህብስተ በረከትና ጽዋ አኮቴት እንዳቀረበ እውነተኛው መልከ ጼዴቅ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የሚበላ የሕይወት ምግብ ሆኖ ቀረበልን። ቅዱስ ሥጋውን ቆረሰልን። የሚጠጣ የሕይወት መጠጥ ሆነልን። ክቡር ደሙን አፈሰሰልን። ቅድስተ ቅዱሳን ድንግል ማርያም ይህንን ወልዳ ሰጠችን። አባታችን አባ ሕርያቆስ እንዲህ እንዳለ፣ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አላት። ማርያም ሆይ ስለዚህም እንወድሻለን፣ ከፍ ከፍም እናደርግሻለን፣ እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥን ወልደሽልናልና አላት። ክብር ውዳሴ ከመልከ ጼዴቅ ጋር የገባውን ቃል ኪዳን ፍጻሜ ያገኘው በቅድስተ ቅዱሳን በድንግል ማርያም በወላዲተ አምላክ በኩል ነው። ጠቀስ እያደረግኩ ልለፍ። አራተኛው ኪዳነ አብርሃም ይባላል። ከአብርሃም ጋር ያደረገው ቃል ኪዳን ነው። አብርሃምን እግዚአብሔር እንዲህ አለው፣ በአንተ በዘርህም የምድር አሕዛብ ይባረካሉ አለው። ብዙ ቃል ኪዳን ሰጥቶታል። ይህችን ብቻ አነሳለሁ። በአንተ በዘርህም የምድር አሕዛብ ይባረካሉ አለ። በአብርሃም ዘር፣ በይስሐቅ ዘር፣ በያዕቆብ ዘር፣ በይሁዳ ዘር፣ በዳዊት ዘር ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ሕዝብንም አሕዛብንም ባረከ። ሕዝብንም አሕዛብንም አዳነ። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እነሆ የክርስቶስን የትውልድ ሐረግ ሲዘረዝር እንዲህ ብሎ ጽፏል ወንጌላዊውና ሐዋርያው ቅዱስ ማቴዎስ የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል። አያችሁ፣ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል። ስለዚህ በዘር አለ የምድር አሕዛብ ይባረካሉ አለ። በአብርሃም ዘር በቅድስተ ቅዱሳን በድንግል ማርያም አሕዛብ ሁሉ ምን አሉ? ተባረኩ። የሰው ልጆች በሙሉ ተባረኩ። ይሄም ከአብርሃም ጋር የገባው ቃል ኪዳን ፍጻሜ ያገኘው በቅድስተ ቅዱሳን በድንግል ማርያም በኩል ነው የምንለው ለዚህ ነው። ሌላው አምስተኛው ኪዳነ ሙሴ ነው። ከሙሴ ጋር የገባው ቃል ኪዳን ነው። ለአባታችን ለሊቀ ነቢያት ለሙሴ እግዚአብሔር ሁለት ጽላት ሰጠው። አምስት አምስት ትእዛዛት የተጻፉበት ያንን በታቦት ውስጥ አኖረው። ጽላቱ የቅድስተ ቅዱሳን የድንግል ማርያም ምሳሌ ነው። በጽላቱ ላይ የተጻፈው ቃሉ በማኅፀኗ ያደረ የአካላዊ ቃል የእግዚአብሔር ወልድ ምሳሌ ነው። ለዚህ ነው የሙሴ ጽላት ትባላለች። ጽላት ዘሙሴ ትባላለች። የሙሴ ጽላት በእውነት የኪዳኑ ቃል ሕጉ ራሱ ባለቤቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተጻፈባት የታተመባት ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት።
ክብርና ምስጋና ለቅድስተ ቅዱሳን ለድንግል ማርያም ይሁን። አባታችን ቅዱስ ኤፍሬም በውዳሴ ማርያም እንደዚህ ብሎ አመስግኗታል። ኪዳንም አለ በእግዚአብሔር ጣቶች የተጻፉ 10ሩ ቃላት ናቸው ነው ያለው። ያለመለወጥ ከአንቺ ሰው የሆነው መድኃኒታችን ኢየሱስ ክርስቶስ ነውና ስሙን መጀመሪያ ስሙን አስቀድሞ በይሁዳ ነገረን፣ ለአዲስ ኪዳንም አስታራቂ ሆነን ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር ከራሱም ጋር አስታረቀን፣ ታረቀን። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ይሄ አምስተኛው ኪዳን ነው። ስድስተኛው ኪዳን ኪዳነ ዳዊት፣ ኪዳነ ዳዊት ነው። ይህም ከዳዊት ከአባታችን ጋር የገባው ቃል ኪዳን ነው። እነሆ ከሆድ ፍሬ በዙፋኑ ላይ አኖራለሁ አስቀምጣለሁ ብሎ ቃል ኪዳን ገባ። መዝሙር 131 ቁጥር 11 ላይ ተመዝግቧል። እግዚአብሔርም ለዳዊት በእውነት ማለ አይጸጸትም፣ እንዲህ ብሎ ከሆድ ፍሬ በዙፋን ላይ አስቀምጣለሁ አለ። ለጊዜው የሆዱን ፍሬ የአብራኩን ክፋይ ልጁ ሶሎሞንን በዙፋኑ ላይ ያስቀምጠው በአባቱ በዳዊት ፋንታ ንጉሥ አደረገው። ፍጻሜው ግን ከዳዊት ዘር ከቅድስተ ቅዱሳን ከድንግል ማርያም መድኃኔ ዓለም ኢየሱስ ክርስቶስ ተወለደና ዓለሙን አዳነ። ይህንን ማለት ነው የተነገረው። ፍጻሜው ስለ ክርስቶስ ነው። ይህንን ግልጥ ላድርገው እንዲሁ አስቀምጨው እንዳላልፈው። ቅዱስ ገብርኤል ቅድስተ ቅዱሳን ድንግል ማርያምን ሲያበስራት እንዲህ ነበረ ያላት። እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ካላት በኋላ የሉቃስ ወንጌል ምዕራፍ 1 ቁጥር 31 ጀምሮ ተመዝግቧል። የልዑል ልጅም ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። የአባቱን የማንን ዙፋን ይሰጠዋል? በሉ በደንብ። የአባቱን የማንን ዙፋን ይሰጠዋል? የዳዊትን ዙፋን ይሰጠዋል። ምንድን ነው ያለው ለዳዊት አምላካችን እግዚአብሔር? እግዚአብሔር በእውነት ማለ አይጸጸትም፣ እንዲህ ብሎ ከሆድ ፍሬ በዙፋን ላይ ምን አለው አስቀምጠው። ከሆድ ፍሬ ከዳዊት ዘር ክርስቶስ ተወልዶ በሥጋ እንደሚገለጥ የተነገረ ቃል ነው። ይሄንን አደረገ። ክርስቶስም ከድንግል ማርያም ተወልዶ ዓለሙን አዳነ። የሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ በግልጥ ቃል ተመዝግቧል። ከዚህም ሰው ዘር ይላል ከዳዊት ነው። ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን፣ ለእስራኤል ምንን? መድኃኒትን፣ እርሱም ኢየሱስን አመጣ። ቅድስተ ቅዱሳን ድንግል ማርያም ናት ክርስቶስን የወለደችው። ከእሷ ሌላ ክርስቶስን የወለዳል አለ? የለም። ስለዚህ ፍጻሜ ያገኘው በቅድስተ ቅዱሳን በድንግል ማርያም በኩል ነው። እሷ የቃል ኪዳን ፍጻሜ ናት። የቃል ኪዳን ማህተም ናት። እንግዲህ የካቲት 16 ቀን የምናከብረው በዓል ቅድስተ ቅዱሳን ድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በክብርም ካረገ በኋላ እስከምታርፍበት ጊዜ ድረስ ወደ ጎልጎታ መቃብር ሄዳ ትጸልይ ታዝን ነበረ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ በየካቲት 16 ቀን ከሰማየ ሰማያት ወረደ። እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክትን አስከትሎ ምን እንዳደርግልሽ ትወጃለሽ ብሎ ጠየቃት። ቅድስተ ቅዱሳን ድንግል ማርያምም ፍጥረቱን እንድትምርልኝ፣ አዎ የሰው ልጆችን እንድትምርልኝ እንዳታጠፋቸው ብላ ተማጸነች። እሱም እንዲህ አለ፣ ስምሽን የሚጠራውን መታሰቢያሽን የሚያደርገውን እነሆ ለተራበ በስምሽ የሚያጎርሰውን፣ ለታረዘ የሚያለብሰውን፣ ለተጠማ የሚያጠጣውን፣ መባ የሚያቀርበውን አብያተ ክርስቲያናት በስምሽ ብሎ ምሮናል። አሁንም ይምረናል። ወዳጆቹ ሲነሱበት፣ ባለሟሎቹ ሲጠሩበት እግዚአብሔር አይጨክንም። ብዙ ጊዜ እስራኤል ወዳጆቹን እየጠሩ ባለሟሎቹን እየጠሩ ማረን ይቅር በለን ይሉት ነበር። እግዚአብሔርም ይቅር ይላቸው ነበር። ለምሳሌ እስራኤል ዘሥጋ ከግብፅ ከባርነት ቤት ነፃ ወጥተው ወደ ምድረ ርስት ወደ ከነዓን ወደ ዛሬቱ ኢየሩሳሌም በሚጓዙበት ጊዜ ጣዖት እያመለኩ እግዚአብሔርን አሳዘኑት። እግዚአብሔር ሊያጠፋቸው ተናገረ። ያን ጊዜ ሊቀ ነቢያት ሙሴ የወዳጆቹን የአብርሃምን፣ የይስሐቅን፣ የያዕቆብን ስም ጠርቶ እግዚአብሔርን ለመነ፣ ተማጸነ። እግዚአብሔርም ስለ እነርሱ ብሎ ራራላቸው። እንዲህ ተብሎ እንደተመዘገበ ኦሪት ዘጸአት ምዕራፍ 32 ቁጥር 13 ጀምሮ መመልከት ትችላላችሁ። ዘራችሁን እንደ ሰማይ ከዋክብት አበዛለሁ፣ ይህችንም የተናገርኳትን ምድር ሁሉ ለዘራችሁ እሰጣታለሁ፣ ለዘላለምም ይወርሷታል ብለህ በራስህ የማልክላቸውን፣ በማን የማልክላቸው? በራስህ የማልክላቸው። ሰው የሚምለው በእርሱ ከእርሱ በሚበልጠው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የማለው በራሱ ነው። ለምን? ከእርሱ የሚበልጥ እንደሱ ያለ ማንም የለምና በራሱ ማለ። ሌላው በራሱ የማለው እውነት የሆነ አምላክ ስለሆነ በባህሪው እውነት ነው። ሐሰት ለባህሪው አይስማማውም። በራስ የማልክላቸውን ባሪያዎችህን አብርሃምን፣ ይስሐቅን፣ እስራኤልንም አስባለው። እግዚአብሔርም በሕዝቡ ላይ ሊያደርግ ስላሰበው ክፋት ራራ። ለምን? ወዳጆቹ ተጠርተዋልና። ዛሬም ቃል ኪዳን የገባህላትን መሐላ የማልክላትን ቅድስተ ቅዱሳን ድንግል ማርያምን አስባት፣ ኪዳነ ምሕረትን አስባት ብለን እንለምነው። ያስባታል፣ ስለ እሷ ብሎ ይምረናል። ክብር ምስጋና ይግባው። እግዚአብሔር እንዲህ ብሏላ፣ ካፌ የወጣውን ቃሌን አልለውጥም ኪዳኔንም አላረክስም ብሏል። በመዝሙር 88 ቁጥር 34 ላይ የተመዘገበ ኃይለ ቃል ነው። ኪዳኔንም አላረክስም ከከንፈር የሚወጣውን አልለውጥም አለ። እግዚአብሔር በቃሉ የታመነ አምላክ ነው። ላያደርግ አይናገርም፣ ከተናገረ ደግሞ ያደርጋል። ወረት የለበትም። የማይለወጥ አምላክ ነው። ሰው ነው በአንድ ራስ ሁለት ምላስ። ጠዋት የተናገርነውን ማንደግም እኛ ነን። እግዚአብሔር ለዘላለም የታመነ አምላክ ነው። ኪዳኔን አላረክስም ከአፌ የወጣውንም ከከንፈር የወጣውንም ቃል አልለውጥም ብሏል። አብርሃምን፣ ይስሐቅን፣ ያዕቆብን አስቦ ለሕዝቡ ምሕረት ያደረገ አምላክ ቅድስተ ቅዱሳን ድንግል ማርያምን ወላዲተ አምላክንም አስቦ የቱን ያህል ይምረን ይሆን? የቱን ያህል ይቅር ይለን ይሆን? ስለዚህ ወደ ኪዳን ተመልከትን በለው እስቲ ከኔ ጋር በለው፣ ወደ ኪዳንህ በሉ ተመልከት። ወደ ኪዳን ምን በል ተመልከት። ወደ ኪዳነ ምሕረት ተመልከት። አዎ 9 ወር ከ5 ቀን በማህፀኗ ስለጸነሰች ወልዳ ስለተሰደደች ከአንተ ጋር ስለተንገላታች ስለተሰቃየች እንባዋን ስላፈሰሰች ያን ሁሉ መከራ ስቃይ ስለተቀበለችው ስለ እናትህ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ስለ ወላዲተ አምላክ ስለ ቤዛዊተ ዓለም ብለህ ማረን እንበለው፣ ይምረናል። አሁንም ሁላችንን ይማረን። ቅዱስ ዳዊት አሕዛብ ሕዝቡን ባስጨነቁ ጊዜ እንዲህ እያለ እግዚአብሔርን ይለምን ይማጸን ነበረ። ጥቂት ነገር ላንሳና ልጠቅልለው። በዳዊት መዝሙር 73 ቁጥር 19 ጀምሮ የተመዘገበውን እንመልከት። እስቲ ከኔ ጋር በሉ፣ የምትገዛልህን ነፍስ በሉ ለአራዊት አትስጣት፣ የችግረኞችንም ነፍስ ለዘወትር አትርሳ። ወደ ኪዳንህ ተመልከት። የምትገዛልህን ነፍስ ለአራዊት አትስጣት። በሃይማኖት የምትገዛልህን፣ ለአምልኮትህ የምትንበረከክልን፣ ለክብር የምትዘምርልን ሰውነት፣ በምግባር የምትታዘዝልን፣ ፈቃድን የምትፈጽምልን ሰውነት ለአራዊት ለዲያብሎስና ለሰራዊቱ አትስጣት። ለአራዊት ለዲያብሎስና ለሰራዊቱ ማደሪያዎች፣ ለኢ አማንያን፣ ለአሕዛብ፣ ለአረማውያን፣ ለጨካኞች፣ ለነፍሰ ገዳዮች፣ ለግፈኞች አሳልፈ አትስጣት። የችግረኞችን ነፍስ ለዘወትር አትርሳ።
ችግረኞችን ነፍስ ለዘወትር አትርሳ፣ ወደ ኪዳን ተመልከታል። ከአብርሃም ጋራ፣ ከይስሐቅ ጋራ፣ ከያዕቆብ ጋራ ወደ ገባኸው ኪዳን ተመልከት። ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከቅድስተ ቅዱሳን ከድንግል ማርያም ከወላዲተ አምላክ ጋራ ወደ ገባኸው ቃል ኪዳን ተመልከት እንበለው። ተመልክት። በዓሉን ስናደርግ አዎ የምሕረት ቃል ኪዳን የገባላትን የሰጣትን አምላካችን እግዚአብሔርን ስሟን ጠርተን እንማጸነው። አይጨክንም፣ እሱ ሩሩ ነው። ይራራልናል፣ ያድነናል፣ ይታደገናል። በአንድ በኩል የእርስ በርስ ጦርነት፣ መለያየት፣ መበላላት፣ መነካከስ ለእኛ ያለውን እያጠፋ ነው፣ እኛንም እያጠፋን ነው። በሌላ በኩል ረሃቡ፣ ጥሙ፣ እርዛቱ፣ ስደቱ፣ መፈናቀሉ ወገኖቻችን በተወለዱበት፣ እትብታቸው በተቀበረበት፣ ባደጉበት፣ ተምረው ለውጤት በበቁበት፣ ሰርተው ባገኙበት፣ ነግደው ባተረፉበት፣ አርሰው ባመረቱበት፣ ወልደው በከበዱበት፣ ብዙ የትውልድ ሐረግ ባስቆጠሩበት፣ ሀብት ንብረት ባፈሩበት ቀያቸው ርስታቸው እንዳይኖሩ መጤ እየተባሉ በግፍ ሲፈናቀሉ አላየንም? በገዛ ሀገራችን እኮ ስደተኞች ነን። እግዚአብሔር በቃችሁ ይበለን። ኢትዮጵያዊው ኢትዮጵያዊውን እያሳደደ፣ ኢትዮጵያዊው ኢትዮጵያዊውን እየገደለ፣ ኢትዮጵያዊ በኢትዮጵያዊ ላይ ጨክኖ በአባቶቻችን፣ በእናቶቻችን፣ በአያቶቻችን፣ በቅድመ አያቶቻችን ዘመን ያላየነውን ያልሰማነውን ነገር። ኢትዮጵያውያን መታወቂያችን እንግዳ መቀበል ነው። ተካፍሎ መብላት መጠጣት ነው። ስንት እንግዶች ተቀብለናል። አዎ የአይሁድ ፈላሾች ቤተ እስራኤል መጥተው ተቀብለዋል እኮ አባቶቻችን እናቶቻችን። በሰሜን ኢትዮጵያ በጎንደር አካባቢ አሉ። የተወሰኑትም ወደ ሀገራቸው ተመልሰዋል። ተስዓቱ ቅዱሳን መጥተው፣ ክርስቲያኖቹ መጥተው ዘጠኙ ቅዱሳን ተቀብለዋል። አረማውያን ሙስሊሞቹ መጥተው ከሀገራቸው ተሰደው ተቀብለዋል። በየዘመናቱ እንግዶችን ይቀበላሉ፣ ስደተኞችን ያስጠጋሉ። ዛሬ ግን የገዛ ወገኖቻቸውን አንዳንዶች ያሳድዳሉ። መጮህ ያስፈልጋል፣ መጸለይ ያስፈልጋል። አዎ ወደ ኪዳን ተመልከት፣ የችግረኞችን ነፍስ አትርሳን ብለው። እግዚአብሔር አይረሳንም፣ እግዚአብሔር አይጥለንም፣ እግዚአብሔር አይተውንም። መማፀን ነው፣ መለመን ነው። ዛሬ እያየነው ነው። በአንድ በኩል በሽታ እየቀሰፈ ነው፣ እየገደለ ነው። በሌላው በኩል ደግሞ የምናየውና የምንሰማው ነገር አስጨናቂ ነው። ይሄንን መለያየት፣ መበላላት፣ መነካከስ፣ ጎጠኝነቱን እግዚአብሔር ከትውልዱ መካከል ያጥፋል። ጦርነቱን አርቆ ሰላሙን ጸጥታውን ለሁላችን ይስጠን። በሽታውን አርቆ ፈውሱን ይዘዝልን፣ በረከቱን ያብዛልን። አንድ ኃይለ ቃል እንመልከትና ይበቃል። እግዚአብሔር ወደ ኪዳኑ ይመለከታል። በእውነት እግዚአብሔር ስለ ስሙ ብሎ ያድናል፣ ይታደጋል፣ ይረዳል። እንደዚህ ተብሎ ተጽፏል። መዝሙር 105 ቁጥር 45 ላይ እስቲ ከኔ ጋር በሉ፣ ለእነርሱም በሉ ኪዳኑን አሰበ፣ እንደ ምሕረቱም ብዛት ተጸጸተ። ለእነሱ ምኑን አሰበ? ኪዳኑን አሰበ። ለእነሱ ምኑን አሰበ? ኪዳኑን አሰበ። ለእስራኤል ዘሥጋ ኪዳኑን አሰበ። ከጦርነት ከሰይፍ አዳናቸው፣ ከረሃብ አዳናቸው፣ ከበሽታ አዳናቸው፣ ከስደት አዳናቸው፣ ከምርኮ ነፃ አወጣቸው። ከባቢሎን ወደ ኢየሩሳሌም መለሳቸው። ቀንበራቸውን ሰበረ፣ ወጥመዳቸውን በጣጠሰ፣ እስራታቸውን ፈታ፣ ከተበተኑበት ሰበሰባቸው። እንደገና በምሕረቱ አያቸው፣ በምሕረቱ ብዛት አዘነላቸው ማለት እኮ ራራላቸው። አሁንም አምላካችን እግዚአብሔር ባለ ብዙ ምሕረት ነው፣ ባለ ታላቅ ይቅርታ ነውና በምሕረቱ ብዛት ይራራልን፣ ይቅር ይበለን። ኪዳኑን አስቦ፣ ኪዳነ ምሕረትን አስቦ በምሕረቱ ሁላችን ይጎብኘን። ከመነቃቀፍ መደጋገፍን፣ ከመለያየት መስማማትን፣ ከቂም ከበቀለኝነት ይቅርታ ማድረግን፣ ከመቃቃር ከጸብ ከክርክር መፈቃቀርን አምላካችን እግዚአብሔር ለሁላችንም ያድለን። ይህንን የመለያየት፣ የመበላላት፣ የመጠላላት፣ የመከራ፣ የስደት፣ የመፈናቀል የረሃብ የጥም ዘመን፣ አስጨናቂ ዘመን እግዚአብሔር በቸርነቱ ያሳጥርልን። የቆረጥነውን ተስፋ ይቀጥልልን። እንባችንን ከዓይኖቻችን ላይ ያብስልን። የሁላችንን አፍ እንደገና ሳቅ ይሙላልን። ከንፈሮቻችንንም እልልታ ይሙላልን። ደግሞ ያደርገዋል እግዚአብሔር። ታምኖ መለመን ብቻ ነው። ኪዳነ ተካሄድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ቃል ኪዳኔ አደረግኩ። እግዚአብሔር ቃል ኪዳኑን አስቦ ሁላችንን በምሕረቱ ይጎብኘን። የሁላችንን ፍጻሜ በቸርነቱ ያሳምርልን። የብፁዕ አባታችን በረከት በሁላችን ላይ ይደር። ይቆየን።
እውነት እግዚአብሔር ከማርና ከወተት በላይ የሚጥመውን ዘላለማዊ ቃሉን መግቦናል። ደስ አላላችሁ?
ደስ ይላል።
እስቲ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። መምህራችንንም ቃሉትን ያሰማልን፣ ቃሉትን ያሰማልን። ከዚህ የበለጠ እንዲያገለግሉ እግዚአብሔር አምላካችን በዕድሜ በጤና ይጠብቅልን።